ጤና ይስጥልን፣ የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ ጥንቅሮች ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ነው የሚሆነው። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። በአውሮፓ ወጣ ስንል በተለይም በእንግሊዝ ፕሪሚየር ሊግ ቅዳሜ እሁድ እንዴት አለፈ? በሀሳብ መስጫ ሳጥናችን ላይ ያጋሩን። የጥር የዝውውር መስኮት ደግሞ በዛሬው ዕለት በኢትዮጵያን አቆጣጠር እኩለ ሌሊት 6 ሰዓት ላይ የሚዘጋ ይሆናል። ለመሆኑ ከሳምንቱ ክለቦቻችሁ ካስመዘገቡት ውጤት አንጻር ወደ ቡድኖቻችሁ ማን መምጣት አለበት በቀሩት ሰዓታት ውስጥ? በሀሳብ መስጫ ሳጥናችን ላይ ያጋሩን። በእንግሊዝ ፕሪሚየር ሊግ ያው የደረጃ ሰንጠረዡ ላይ ትልቅ ለውጥ የሚያመጣ ውጤቶች ይጠበቃሉ። በተለይም ደግሞ ሊቨርፑል ቀሪ ጨዋታውን እስካላሸነፈ ድረስ ከአርሰናል ጋር ያለው የነጥብ ልዩነት 6 ብቻ ሆኖበታል። ቀሪ ጨዋታውን ቀጣይም ሮብ ነው የሚያደርገው ከአንድ ሳምንት ረፍት በኋላ ማለት ነው። በዚህኛው ሐሙስ ከቶተንሃም ጋር የመልስ ጨዋታ ነው ያለው በኤፍኤ ካፕ። ሊቨርፑልን ከዋንጫ ፉክክር ያወጣው ባለፈው ዓመት ኤቨርተን እንደነበር አይዘነጋም። በሊቨርፑል ቤት ተጨማሪ መረጃዎችን ይዘናል። የቀድሞ የአርሰናል legend ቴሪ ዳንኤል ሄነሪ ሲቲን 5-1 ብናሸንፍም እንደ ደጋፊ ግን የ9 ቁጥር አጥቂ እንዲመጣ አሁንም እንሻለን እያለ ይገኛል። አርሰናል በቀሩት ሰዓታት ውስጥ ማንን ያመጣል ወደ ቡድኑ የሚለው የሚጠበቀው ነገር ነው። ግን የአርሰናል ቡድን ማንቸስተር ሲቲን 5-1 በኤምሬትስ ስቴዲየም ያሸነፈበት ጨዋታ ብዙ ድራማ፣ ብዙ ትዕይንት ነበረው። በተለይም ደግሞ የጋብርኤል ማጋሌሽ እና የኤርሊንግ ብሮት ሃላንድ አልፎም ተርፎ ጉዳዩም የአርሰናልና የሃላንድም ጭምር ሆኗል። መጨረሻ ላይ በስቴዲየሙ የተከፈተውም ዘፈን እጅግ በጣም አነጋጋሪ ነበረ። በቀጥታ ሃላንድን የሚመለከት ነበረ። ማንቸስተር ሲቲ አሁን ከማንቸስተር ዩናይትድ በላይ የፕሪሚየር ሊግ ግቦችን አስተናግዷል። የትላንትናው አምስት ግቦችን ጨምሮ ማለት ነው። ደጋፊዎቹን አድንቀዋል። ማይክል አርቴታ ዴክላን ራይስ ቁጭታችንን የተወጣ ነው ብሏል። በተለይም ኢቲሃድ ላይ የነበረውን ጥሩ እንደተጫወትን ነው የሚሰማኝ ያሉት ፔፕ ጋርዲዮላ በርካታ ነጥቦችን አንስተዋል። በጨዋታው ላይ አርሰናል 5-1 ያሸነፈበትን ጨዋታ ጨምሮ በአርሰናል ቤት ያሉ የዝውውር መረጃዎች እናነሳለን። ማርከስ ራሽፈርድም ለማንቸስተር ዩናይትድ ደጋፊዎች የስንብት ደብዳቤን አኑሯል። ትላንትና ለ6 ወር በሚቆይ የውሰት ውል አስቶን ቪላን ከተቀላቀለ በኋላ በእርግጥ በዓመቱ መጨረሻ ቋሚ ማድረግ ይቻላል እንደ አማራጭ ማለት ነው። ሩበን አሞሪም በዝውውር መስኮቱ የቻልነውን ያህል እያደረግን ነው ብሏል። በቀሩት ሰዓታት ያው አንድ ዝውውር እንደማይፈጸም ተረጋግጧል። በማንቸስተር ዩናይትድ በኩል ዩናይትድ ያስፈረመውም ተጫዋች አለ በትላንትናው ዕለት። ከዛ በተጨማሪ ማንቸስተር ዩናይትድ በኦልድትራፎርድ አራተኛ ተከታታይ አሰቃቂ ሽንፈት ያውም በሩበን አሞሪም ስር አስተናግዷል። ሩበን አሞሪም ኦልድትራፎርድ ላይ የሚያስመዘግቡት ውጤት እጅግ በጣም ዝቅ ያለ ነው። የትላንት የፓላሱን ጨዋታ እናነሳዋለን። ቼልሲም ዛሬ እጅግ በጣም ወሳኝ የሚባል የፕሪሚየር ሊግ መርሃ ግብሩን ያደርጋል። ከዛ በተጨማሪ በቼልሲ በኩል ወጣት ተጫዋቾቹ በቀጣይ ክረምት የሚቀላቀሉት ማለት ነው በየክለቦቻቸው በጣም አስደናቂ ጉዞ ላይ ይገኛሉ። በሰዓታት ውስጥ አማካይ ፍለጋ ላይ ናቸው ቼልሲዎች። በተለይም በቡድን ውስጥ ኤንዞ ፈርናንዴዝ እና እንደዚሁም ደግሞ ሞይሴስ ካይሴዶ ብቻ ናቸው ያሉት። በቀሩት ሰዓታት ውስጥ እነኚህን ተጫዋቾች የሚያግዝ ተጫዋች ለማምጣት ጥረት ይደረጋል ተብሏል። በጥር የዝውውር መስኮት የመጨረሻዎቹ ሰዓታት እየተፈጸሙ ያሉ ዝውውሮች አሉ። በአውሮፓም ያልተጠበቁ ውጤቶች ተመልክተናል። በሳምንቱ መጨረሻ ላይ እናነሳቸዋለን በታላላቅ ሊጎች ከዝውውር መረጃዎቻችን በተጨማሪ ማለት ነው። እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ። Like፣ subscribe፣ share ማድረግ እንዳይረሳ። ቅዳሜ እሁድ እንዴት አለፈ? ዛሬስ በዝውውር መስኮት የመጨረሻ ቀን ምን እንጠብቅ? ሀሳባችሁን አጋሩን። በአገር ቤት እንጀምር። በኢትዮጵያ ፕሪምየር ሊግ 18ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከኢትዮጵያ ቡና ያደረጉት የሸገር ደርቢ ጨዋታ ያለምንም ግብ 0-0 ተጠናቀቀ። ቅዱስ ጊዮርጊስ 29 ነጥብ፣ ኢትዮጵያ ቡና 23 ነጥብ ላይ ደረሱም። ቀጣይ ቅዳሜ በኢትዮጵያ ፕሪምየር ሊግ 19ኛ ሳምንት ሀዲያ ሆሳዕና ከቅዱስ ጊዮርጊስ እንዲሁም ኢትዮጵያ ቡና ከመቻል ጋር ጨዋታቸውን የሚያደርጉ ሲሆኑ ሌላኛው በ18ኛ ሳምንት ሲዳማ ቡና ከስሁል ሽሬ ያገናኘው ጨዋታ በሲዳማ ቡና 1-0 አሸናፊነት ተጠናቋል። የሲዳማ ቡናን ብቸኛ የማሸነፊያ ግብ መስፍን ታፈሰ ነበረ በ50ኛው ደቂቃ ላይ ከመረብ ማሳረፍ የቻለው። በኢትዮጵያ ፕሪምየር ሊግ ዛሬም መርሃ ግብሮች ቀጥለው ይካሄዳሉ። የአዳማ ከተማ ከኢትዮ ኤሌክትሪክ እንዲሁም ወልዋሎ ዓዲግራት ዩኒቨርሲቲ ከድሬዳዋ ከተማ ዛሬ ጨዋታቸውን ያደርጋሉ። በአውሮፓም እንደዚሁ መርሃ ግብሮች ቀጥለው ይካሄዳሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ምሽት 5 ሰዓት ቼልሲ ከዌስትሃም ዩናይትድ ስታምፎርድ ብሪጅ ላይ ይጫወታሉ። በተመሳሳይ በስፔን ላሊጋም ምሽት 5 ሰዓት ዤሮና ከላስ ፓልማስ፣ በሴሪኤ ካግላሪ ከላዚዮ የሚያደርጉት ጨዋታ ምሽት 4 ሰዓት ከ45 ጨዋታቸውን የሚያደርጉ ነው የሚሆነው። የቼልሲን ጨዋታ በስፋት በፕሪሚየር ሊግ የመረጃ ክፍለ ጊዜ እናነሳዋለን። በጣሊያን ሴሪኤ 23ኛ ሳምንት መርሃ ግብር ናፖሊ ከሮማ ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። በጣሊያን ሴሪ እጅግ በጣም ተጠባቂ ጨዋታዎች ውስጥ አንደኛው ነበረ። የናፖሊን ግብ ስፒናዞላ ሲያስቆጥር ለሮማ ደግሞ አንጄሊኖ ነው ከመረብ ማሳረፍ የቻለው። በአሰልጣኝ አንቶኒዮ ኮንቴ የሚመራው ናፖሊም ከተከታታይ ሰባት የሴሪ ድል በኋላ ነው ነጥብ የጣለው። ሮማ ያለፉትን ሰባት የጣሊያን ሴሪ ጨዋታዎች ደግሞ አልተሸነፈም። ናፖሊ 54 ነጥብ ሲደርስ ሮማ 31 ደርሷል። ቀጣዩ እሁድ ቬኔዚያ ከሮማ፣ ናፖሊ ከዩዲኒዝ የሚያደርጉት ጨዋታ ይጠበቃል። ሌላኛው በጣሊያን ሴሪኤም የሚላን ደርቢ ነበረ። ጨዋታው 1-1 ተጠናቀቀ። የኤሲ ሚላን ግብ ሬንደርስ ከመረብ ሲያሳርፍ ለኢንተር ሚላን ደግሞ ዲቭሪጅ ነበረ ግቧን ማስቆጠር የቻለው። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ባለፉት 18 የሊግ መርሃ ግብሮች ሽንፈት አልገጠመውም። ኢንተር ሚላንም 51 ነጥብ ላይ ደርሷል። ኤሲ ሚላን 35 ደረሰ። ቀጣይ ቅዳሜ ኢምፖሊ ኤሲ ሚላን፣ ሐሙስ ፊዮረንቲና ከኢንተር ሚላን ጨዋታቸውን የሚያደርጉ ነው የሚሆነው። ዩቬንቱስም ድል አድርጓል። 4-1 በሆነ ውጤት ነው ኢምፖሊን ያሸነፈው። የዩቬንቱስን የማሸነፊያ ግቦች አዲሱ ፈራሚያቸው ራንደል ኮሎሙአኒ ሁለት፣ ቪላሆቪች እና ኮንሴሳኦ ከመረብ ማሳረፍ ችለዋል። ዩቬንቱስ 40 ነጥብ ላይ ደርሷል። ከድሉ በኋላ ኢምፖሊ 21 ነጥብ ላይ። ቀጣይ አርብ ኮሞ ከዩቬንቱስ፣ ቅዳሜ ኢምፖሊ ከኤሲ ሚላን ጨዋታቸውን ያደርጋሉ። መርሃ ግብሮች በዚህ መንገድ ከተደረጉ በኋላ ናፖሊ በ54 ነጥብ መምራት ጀምሯል። ኢንተር ሚላን በአንድ ጨዋታ ቀሪ እጁ ላይ ይዞ በ3 ነጥብ ዝቅ ብሎ በ50 ነጥብ ሁለተኛ፣ አታላንታ በ47 ነጥብ ሶስተኛ፣ ዩቬንቱስ በ40 ነጥብ አራተኛ፣ ፊዮረንቲና በ39 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። ኢንተር ቀሪ ጨዋታውን የሚያሸንፍ ከሆነ በግብ ክፍያም ናፖሊን ስለሚበልጥ አንደኛ ደረጃ ላይ መቀመጥ ይችላል። በጀርመን ቡንደስሊጋ ተጠባቂ የነበረው የባየር ሌቨርኩሰን እና የሆፈንሄም ጨዋታ ነበረ። ጨዋታው በባየር ሌቨርኩሰን 3-1 በሆነ ውጤት አሸናፊነት ተጠናቀቀ። እንግዲህ ዝውውር ሊያደርግ ከጫፍ ደርሶ ዝውውር የቀረበት ቪክተር ቦኒፌስ፣ ፍሪምፖንግ እና ሼክ ግቦቹን ሲያስቆጥሩ ኦርባን ነበር ብቸኛውን ግብ ለሆፈንሄም ያስቆጠረው። በባየር ሌቨርኩሰን በኩል ግራማልዶ በሁለተኛ ቢጫ ካርድ 61ኛው ደቂቃ ላይ በቀይ ካርድ ከሜዳ ወጥቷል። ጀርመን ቡንደስሊጋን ባየር ሙኒክ በ51 ነጥብ ይመራል። ባየር ሌቨርኩሰን በ45፣ ኢንትራክት ፍራንክፈርት 38 ሶስተኛ፣ ሌፕዚግ በ33 ነጥብ አራተኛ፣ እንዲሁም ስቱትጋርት በ32 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። በስፔን ላሊጋም ተጠባቂው መርሃ ግብር ባርሴሎና እና በዲፖርቲቮ አላቬስ መካከል ተደረገ። ጨዋታው በባርሴሎና 1-0 አሸናፊነት ተጠናቋል። የባርሴሎናን የማሸነፊያ ግብ ሮቤርት ሌዋንዶውስኪ ነበረ ከመረብ ያሳረፈው። ሮበርት ሌዋንዶውስኪ በውድድር ዘመኑም 18ኛ የስፔን ላሊጋ ግቡን እንደዚሁ ከመረብ ማሳረፍ ችሏል። ባርሴሎና ከ10 የሊግ ጨዋታ በኋላ ለመጀመሪያ ጊዜ ግብ ሳይቆጠርበትም መውጣት ችሏል። 45 ነጥቦች ላይ ደርሷል። ዲፖርቲቮ አላቬስ ደግሞ 21 ላይ ቆሟል። ቀጣይ እሁድ ሴቪያ ከባርሴሎና እንደዚሁም ዲፖርቲቮ አላቬስ ከሄታፌ ጨዋታቸውን የሚያደርጉ ነው የሚሆነው። በጨዋታው ላይ ጉዳት ያስተናገደው የባርሴሎና ተጫዋች ጋቪን በተመለከተ ወደ ሆስፒታል አምርቶ እንደነበረና ተጨማሪ ምርመራዎች ከተደረጉለት በኋላ ከባድ ጉዳት እንዳልደረሰበት ለእረፍት ወደ ቤት እንዲሄድ ተደርጓል። ጨዋታው ላይ ከበድ ያለም ጉዳት ተስተናግዶም እንደነበረ ሳይዘነጋ ማለት ነው። ሌላኛው የስፔን ላሊጋ የሁለተኛ ሳምንት መርሃ ግብር ሪያል ቤቲስ ከአትሌቲኮ ቢልባኦ ያደረጉት ጨዋታ ነበረ። የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ በውሰት ለሪያል ቤቲስ እየተጫወተ እንደሆነ ይታወቃል። ጨዋታው 2-2 ሲጠናቀቅ ኤስኮ እና ፔራዶ ለሪያል ቤቲስ፣ ፓራዴዝ እና ሳንቴስ ደግሞ ለአትሌቲኮ ቢልባኦ ግቦቹን አስቆጥሯል። በጨዋታው ላይ ለመጀመሪያው ግብ መቆጠር በተለይም ለኦስኮ ኢስኮ ግብ መቆጠር ምክንያት የነበረው የማንቸስተር ዩናይትድ የቀድሞ ተጫዋች አንቶኒ ነው። በጨዋታውም ላይ ባሳየው ድንቅ ብቃት አንቶኒ የጨዋታው ኮከብ ተብሎ ተመርጧል። በመጀመሪያ ጨዋታው አንቶኒ የጨዋታው ኮከብ ተብሎ ተመርጧል። ሪያል ማድሪድ በ49 ነጥብ ይመራል። አትሌቲኮ ማድሪድ በ48 ሁለተኛ፣ ባርሴሎና በ48 ነጥብ ሶስተኛ፣ አትሌቲኮ ክለብ በ41 ነጥብ አራተኛ፣ ቪላሪያል በ37 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። ጀርመን የሪያል ማድሪድ ተከላካይ አንቶኒዮ ሩዲገር በሳምንቱ መጨረሻ ጉዳት እንዳስተናገደ ይታወቃል። ይህንንም ተከትሎም አንቶኒዮ ሩዲገር እስከ 20 ቀናት ከሜዳ ይርቃል። ከሌጋኜስ፣ አትሌቲኮ ማድሪድ፣ ማንቸስተር ሲቲ እና ኦሳሱና ጋር የሚያደርጉት ጨዋታ የሚያመልጡት ይሆናል። በተለይም ከሲቲ ጋር ኢቲሃድ የሚደረገው ጨዋታ የመጀመሪያ ዙር ያመልጠዋል። በተጨማሪም ሩዲገር ሪያል ማድሪድ ከማንቸስተር ሲቲ ጋር በሚያደርገው ሻምፒዮንስ ሊግ ጥሎ ማለፍ ጨዋታ ሲያመልጠው የመልሱ ጨዋታ ላይ ግን የመገኘት እድሉ ከፍተኛ ነው ተብሏል። ለሪያል ማድሪድ ጥሩ የሚባል ዜና አይደለም ተጫዋቹ ያስተናገደው ጉዳት ማለት ነው። በተለይም በአውሮፓ ሻምፒዮንስ ሊግ ካለባቸው መርሃ ግብር አንጻር። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። የጥር የዝውውር መስኮት ልክ ዛሬ በኢትዮጵያን አቆጣጠር እኩለ ሌሊት 6 ሰዓት ላይ የሚዘጋ ይሆናል። Surprise የሚያደርጉ ዝውውሮች ይጠበቃሉ የመጨረሻዎቹ ሰዓታት ውስጥ ማለት ነው። እናንተ በምትደግፉት ታላላቅ ክለቦች ውስጥ ማን በቀረው ሰዓት ወደ ቡድናችሁ ቢመጣ በሳምንቱ አጋማሽ በሳምንቱ መጨረሻ ከነበሩት ውጤቶችና ክለቦቻችሁ ካሳዩት የመጀመሪያ season አንጻር ለመሻሻል ክለቦቻችሁን ያግዛል የምትሉት ተጫዋች ማን ነው? ክለቦቻችሁ ማንን ቢያመጡ ትሻላችሁ? የቀሩት ሰዓታት ብቻ ናቸው። ዝውውሮችን እናንሳ። በፕሪሚየር ሊግ መረጃችን አስቀድመን ኬረን ትሪፔ ኒውካስልን ዩናይትድን ለቆ ጋላታሳራይ ሊቀላቀል የሚችልበት እድል እንዳለ ዴይሊ ሜል አስነብቧል። በኒውካስል ዩናይትድ ቤት ደቂቃ እየተሰጠው አይደለም። የኤዲ ሃውም ተመራጭ እየሆነ አይደለም። ጋላታሳራዮች በቀሩት ሰዓታት ተጫዋቹን ከፕሪሚየር ሊግ ለማስኮብለል ጥረት ያደርጋሉ ተብሏል። ሌላኛው በዝውውር መስኮቱም ስቴፋኖ ዚማዝ ወደ ብራይተን አቅንቷል። ብራይተን ከኑረምበርግ ተጫዋቹን በ22 ሚሊዮን ፓውንድ እና ደግሞ እየታየ በሚጨመር የቦነሶች ክፍያ ነው ያስፈረሙት። ተጫዋቹ በኑረምበርግ እዛው የሚቆይ ይሆናል። ከዛ በኋላ በአመቱ መጨረሻ ነው ብራይተን ኤንድ ሆቭ አልቢዮንን የሚቀላቀለው። ዌስትሃም ዩናይትድ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን ለማስፈረም በቃል ደረጃ ከስምምነት ደርሷል። ዌስትሃም ዩናይትድ አየርላንዳዊን የፊት መስመር ተጫዋች ኢቫን ፈርጉሰን የመግዛት ግዴታ ባካተተ የውሰቱን ለማስፈረም የሚፈልጉት የዓመቱ የፊት መስመር ተጫዋች ኢቫን ፈርጉሰን ዝውውሩን ለማጠናቀቅ በዛሬው ዕለት እንግዲህ የሕክምና ምርመራውን በለንደን ተገኝቶ ያደርጋል ተብሎ ይጠበቃል። ዝውውር ጋር በተያያዘ የሳውዲ ፕሮ ሊግ ዝውውር መስኮት ተዘግቷል። ነገር ግን የቀድሞ legend ኦች ወጣት ሆነው ወደ ሳውዲ መሄድ ያሳፍራል ብለዋል። በተለይም የቀድሞ የሊቨርፑል፣ ስቶክ ሲቲ ተጫዋች የነበረው ፒተር ክራውች የአስቶን ቪላው ተጫዋች ዡዋን ዱራን በ21 ዓመቱ ወደ ሳውዲ መሄዱ እጅግ በጣም እንዳሳዘነው ገልጿል። ኢቫን ፈርጉሰን፣ ኢቫን ቶኒ ከዚህ በፊት ብሬንትፎርድን ለቆም እዛ ሄዶ ነበረ። ኢቫን ቶኒ ብሬንትፎርድ በነበረ ሰዓት የዓለማችን ምርጥ አጥቂ ውስጥ ስሙ የተካተተ ነበረ። በርካታ ታላላቅ ክለቦች ይፈልጉት ነበር። አሁን ግን ድምፁ ጠፍቷል። ፒተር ክራውች አክሎም እድሜ ገፍቶ ወደዛ መሄድ ጥሩ ነው፣ እንደ ዡዋን ዱራን ግን በ21 ዓመት ወደዛ ማምራት እጅግ በጣም አሳፋሪ ሲለው ገልጿል። ቼልሲ ቤት ሁለት አማካዮች አሉ፣ ካይሴዶ እና ኤንዞ ፈርናንዴዝ። ምናልባት እነኚህ ተጫዋቾች ጉዳት ቢያጋጥማቸው ተተኪ የሚባል ነገር የለም። ስለዚህ አሁን በቀሩት ሰዓታት ውስጥ ቼልሲ ጥረቶችን ያደርጋል ተብሎ ይጠበቃል። የአማካይ ስፍራውን ለማጠናከር ገበያውን እንመለከታለን ብለዋል። በቀሩት ቀናቶች ውስጥ በእርግጠኝነት አማራጮችን ካገኘን ወደ ቡድኑ እናመጣለን ሲሉ ተደምጠዋል አሰልጣኝ ኤንዞ ማሬስካ። በቼልሲ በኩል የአክሰል ዲሳሴን ጉዳይ በተመለከተ በቼልሲና በቶተንሃም መካከል ምንም ችግር የለም ተብሏል። ነገር ግን አክሰል ዲሳሴ ወደ ቶትናም ሆትስፐርስ የማምራት ምንም አይነት ፍላጎት የለውም። ምናልባት አስቶን ቪላ ሊቀላቀል የሚችልበት ግን ሰፊ አማራጭ አለ እየተባለ ይገኛል። ቤን ቺልዌልን ለማስፈረም ክሪስታል ፓላሶች በመጨረሻዎቹ ሰዓት ጥረት እያደረጉ ነው። ቼልሲዎች ተጫዋቹ እንዲለቅ ፈቃድ እንደሰጡት ይታወቃል። በቀሩት ሰዓታት ውስጥ ደግሞ የሚጠበቀው ድርድር ነው። ቼልሲ በርካታ ተጫዋቾችን ሲለቅ ሲሆን አንደኛው ቤን ቺልዌል ነው። ሌላኛው ቦሩሲያ ዶርትመንዶች ካርሌ ቹኩሜካን በውሰት ከቼልሲ ለማስፈረም ከስምምነት ደርሰዋል። የውሰት ዝውውር ነው ውድ ቤተሰቦቻችን። በዓመቱ መጨረሻ ግን የመግዛት አማራጭ ያካተተ ሲሆን ቦሩሲያ ዶርትመንድ በተጫዋቹ ብቃት ደስተኛ ከሆኑ 40 ሚሊዮን ዩሮ የውል ማፍረሻውን ከፍለው እንግዲህ ማስፈረም ይችላሉ። ስለሆነም ይህ ተጫዋች በቀጣይ ሰዓታት ውስጥ አዲሱ የቦሩሲያ ዶርትመንድ ተጫዋች በመሆን የሕክምና ምርመራውን እንደሚያደርግ ይጠበቃል። ሌላኛው የቼልሲ ወጣት ተጫዋች ኢስታቪዮ ዊሊያን ትላንትና ለፓልሜራስ ሁለት ግቦችን በጨዋታው ላይ እንደዚሁ ማስቆጠር ችሏል። በዓመቱ መጨረሻም ቼልሲን እንደሚቀላቀል የሚታወቀው ንብረትነቱ የቼልሲ የሆነው ነገር ግን እዛው በፓልሜራስ በውሰት እንዲቆይና በዓመቱ መጨረሻ ቼልሲን እንዲቀላቀል ከስምምነት እንደተደረሰም ይታወቃልና እጅግ በጣም አስደናቂ ብቃቱን በትላንትናው ዕለት አስመለከተን። ቼልሲ ዛሬ እጅግ በጣም ወሳኝ ጨዋታ ያደርጋል። ቼልሲ ጨዋታውን የሚያደርገው ደግሞ ከዌስትሃም ዩናይትድ ጋር ነው። ቼልሲ ከዌስትሃም ዩናይትድ ስታምፎርድ ብሪጅ ላይ የሚደረግ መርሃ ግብር ነው ምሽት 5 ሰዓት። ባለፉት አምስት ጨዋታዎች በቼልሲ በኩል ሁለት ድል ብቻ ነው ያላቸው፣ ሁለት አቻ ወጥተዋል። አንድ ጨዋታ ደግሞ በሽንፈት ደምድመዋል። በተለይ በማንቸስተር ሲቲ በፕሪሚየር ሊጉ የደረሰባቸው የ3-1 ሽንፈት ተጠቃሽ ነው። የሚመሩትን ጨዋታ ነበረ በወቅቱ ቼልሲዎች ነጥብ ጥለው የወጡት፣ ነጥብ ማስጠበቅ ሳይችሉ ቀርተዋል። በርካቶች እንግዲህ ቼልሲን የተቹበትም ጨዋታ ነበረ ነጥብ ማግኘት የሚችልበት ብለው። ዌስትሃም ዩናይትድ ባለፉት አምስት ጨዋታዎች አንድ ድል ብቻ ነው ያለው። ሶስት ጨዋታ ተሸንፎ በአንድ ጨዋታ ደግሞ በአቻ ውጤት አጠናቋል። 50 ጊዜ ቼልሲ ሲያሸንፍ 43 ጊዜ ደግሞ ዌስትሃም ዩናይትድ ድል አድርጓል። 23 ጊዜ እነኚህ ሁለት ብሔራዊ ቡድኖች በአቻ ውጤት ነው ያጠናቀቁት። የመጨረሻ አምስት ግንኙነት ቼልሲ ሶስቱን አሸንፏል፣ ዌስትሃም አንዱን አሸንፏል። እንደዚሁ ደግሞ አንድ ጨዋታ በአቻ ውጤት አጠናቋል። የመጀመሪያው ጨዋታ ዌስትሃም ለንደን ስቴዲየም ላይ ሲደረግ ቼልሲ ጨዋታውን 3-0 በሆነ ውጤት ነው ያሸነፈው። ለመጨረሻ ጊዜ ዌስትሃም ቼልሲን ያሸነፈው በፈረንጆች አቆጣጠር August 2023 ላይ ነበረ። ከዛ በኋላ ድል አድርጎ አያውቅም ዌስትሃም ዩናይትድ። በኤንዞ ማሬስካ የሚመራው ቼልሲ ምሽት 5 ሰዓት ስታምፎርድ ብሪጅ 40,834 ደጋፊዎች ፊት ግራሃም ፖተሩን ዌስትሃም ዩናይትድ ይገጥማል። ግራሃም ፖተር የቀድሞ የቼልሲ አሰልጣኝ ዳግም ወደ ስታምፎርድ ብሪጅ ይመለሳሉ። በአሁኑ ሲመለሱ ግን ቼልሲን በተቃራኒው ለመፋለም ይሆናል። ትላንት ከነበሩት ጨዋታዎች ጌት ኮሚኒቲ ስቴዲየም ላይ ያመራው ቶትናም ሆትስፐርስ ከተከታታይ ድል ማጣት በኋላ ወይም ከአራት ሽንፈቶች በኋላ ወደ ድል ተመልሷል። 2-0 በሆነ ውጤት ብሬንትፎርድን አሸንፈዋል። ጄንቴ በራሱ ግብ ላይ 29ኛው ደቂቃ እንደዚሁም ሳር 87ኛው ደቂቃ ላይ ሁለቱን የቶትናም ሆትስፐርስ የማሸነፊያ ግቦች ከመረብ ማሳረፍ ችሏል። አንጌል ፖስቴኮግሉ ቡድን የተወሰነም እፎይታ የሚሰጥ ይመስላል። በእንግሊዝ ፕሪምየር ሊግ መርሃ ግብርም ማንቸስተር ዩናይትድ ከክሪስታል ፓላስ ኦልትራፎርድ ላይ ያደረጉት ጨዋታ ሌላኛው ተጠባቂ መርሃ ግብር ነበርም። ጨዋታው በክሪስታል ፓላስ 2-0 አሸናፊነት ነው የተጠናቀቀው። የክሪስታል ፓላስን የማሸነፊያ ግብ ዣን ፊሊፔ ማቴታ ሁለት ኳሶችን ከመረብ ሲያሳርፍ ማንቸስተር ዩናይትድ በውድድር ዘመኑም 11ኛ የፕሪሚየር ሊግ ሽንፈታቸውን አስተናግደዋል። የክሪስታል ፓላሱ የፊት መስመር ተጫዋች ዣን ፊሊፔ ማቴታ በውድድር ዘመኑም 10ኛ የሊግ ግቡን ነው ማሳረፍ የቻለው ከመረብ። ማንቸስተር ዩናይትድ 29 ነጥብ ላይ ቆሞ 13ኛ ደረጃ ነው። ፓላስ በ30 ነጥብ ከዩናይትድ ከፍ ብሎ 12ኛ መቀመጥ ችሏል። ቀጣይ ቅዳሜ ቶትናም ሆትስፐርስ ከማንቸስተር ዩናይትድ የሚያደርጉት ጨዋታ ደግሞ እጅግ በጣም ተጠባቂው መርሃ ግብር ይሆናል። በጨዋታው ላይ ግን ማንቸስተር ዩናይትድ ከሽንፈትም በላይ እንደ ማርቲኔዝ ያለ ተጫዋቹን በጉዳት አጥቷል። የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ከክሪስታል ፓላስ ጋር በነበረው ጨዋታ ጉዳት አጋጥሞታል። ተጫዋቹ ያጋጠመው ጉዳት ከባድ ይመስላል፣ አስቸጋሪ ሁኔታ ላይ ነው ያሉት ሩበን አሞሪም ከጨዋታው በኋላ እንግዲህ ተጫዋቹን የሕክምና ምርመራ እያደረገ ይገኛል ብለዋል። አሰልጣኙ አክለው ማርቲኔዝ ለእኛ ወሳኝ ተጫዋች ነው፣ ተጫዋቹን ለመርዳት ጊዜው አሁን ነው ብለዋል። አርጀንቲና የተከላካይ ሊሳንድሮ ማርቲኔዝ በጉዳት ምክንያት እስከ 6 ወር ድረስም ከሜዳ ሊርቅ እንደሚችል ነው መረጃዎቹ እየወጡ የሚገኙት። ሪካርዶች ግን በኦልትራፎርድ እና በዩናይትዳውያን ዘንድ እየተሰበሩ ነው። ማንቸስተር ዩናይትድ በዚህ ውድድር ዓመት በፕሪሚየር ሊግ መርሃ ግብር በሜዳው ኦልትራፎርድ ካረጋቸው 13 ጨዋታ በሰባቱ ተሸንፏል። ለመጨረሻ ጊዜ ይህ ነገር ያጋጠመው በፈረንጆች አቆጣጠር በ1893/94 የውድድር ዓመት በተመሳሳይ ከ13 የኦልትራፎርድ ጨዋታ ዩናይትድ ሰባት ተሸንፎ ነበረ። Almost በክፍለ ዘመን የራቀ ሽንፈት ነበረ ዩናይትድ ያኔ የገጠመው። አሁን ግን ቢያንስ ከአንድ ክፍለ ዘመን በኋላ ይህን መጥፎ ውጤት አስመዝግቧል። በተጨማሪም ማንቸስተር ዩናይትድ በዚህ የውድድር ዓመት በሊጉ ካረጋቸው 24 ጨዋታ በዘጠኙ ምንም ግብ አላስቆጠረም። ይሄም ኤቨርተን 12፣ ሳውዝሃምፕተን 10 በኋላ ማንቸስተር ዩናይትድ ነው ቀጥሎ የሚቀመጠው፣ በዘጠኝ ጨዋታም ግብ ማስቆጠር ያልቻለበት መጥፎ ሪከርድ ሆኗል። አስቸጋሪ ውድድር ዓመት እያሳለፍን እንገኛለን ብለዋል አሰልጣኝ ሩበን አሞሪም። ወደፊት መቀጠል አለብን። ተጫዋቾች ራሳቸውን ማሻሻል እንዲችሉ የተለያዩ ልምምዶችን እናደርጋለን። በኳስ ቁጥጥርና እርስ በርስ መግባባት ረገድ የተሻልን ነበርን። እድሎችንን ፈጥረናል፣ ነገር ግን ግብ ማስቆጠር አልቻልንም። ልዩ ሂደት ነበር ብለዋል ጨዋታው ላይ የተመለከትነው በዩናይትድ በኩል፣ ነገር ግን ከሽንፈት አላዳነንም ነው ያሉት ሩበን አሞሪም እና ማሻሻል ያለብን ነገር አለ ብለዋል። ካለፈው የውድድር ዘመን አንስቶም ማንቸስተር ዩናይትድ በሜዳው ብዙ ሽንፈቶችን በማስተናገድ 13 የሚበለጠው በወልቭስ ብቻ ነው። ወልቭስ በሜዳው ሞሊኒክስ 16 ሽንፈት አስተናግዷል። ቀጥሎ ዩናይትድ ነው የምናገኘው ኦልትራፎርድ።
Theatre of Dream ነቱ እያበቃ የመጣ ይመስላል። በሩበን አሞሪም ዘመን ስር ደግሞ ማንቸስተር ዩናይትድ በኦልትራፎርድ በበርንማውዝ 3-0፣ በኒውካስል 2-0፣ በብራይተን 3-1፣ በፓላስ 2-0 ተሸንፏልና Theatre of Dreams እንደ ስሙ ሊሆን አልቻለም። በሩበን አሞሪም ስር ከገባ በኋላ፣ ሩበን አሞሪም ዩናይትድን ከተረከቡም በኋላ በፕሪሚየር ሊጉ በሜዳቸው ባረጉት ሰባት ጨዋታ ውስጥ በአምስቱም ሽንፈት አስተናግደዋል። ዩናይትድ ቤት የወጥነት ችግርም በደንብ እየተመለከተ እንገኛለን። ባለፉት ስድስት ጨዋታዎች አምስቱን በድል የተወጣው ዩናይትድ ትላንትና ግን ያንን ማድረግ አልቻለም። ቅድመ ግምቱ ለዩናይትድ ቢሰጥም ከሜዳ ውጭ የመጣው የኦሊቨር ግላስነሮ ቡድን ክሪስታል ፓላስ ድል አድርጓል። ዩናይትድ ቤት ዝውውሮችን እናንሳ። ማንቸስተር ዩናይትድ በትላንትናው ዕለት የዴንማርኩን የተከላካይ ስፍራ ተጫዋች ፓትሪክ ዶርጉን ከሊቼ ያስፈርመዋል። ዩናይትዶች በ30 ሚሊዮን ዩሮ እና እየታየ በሚጨምር 5 ሚሊዮን ዩሮ ነው ዝውውሩን የጨረሱት። ተጫዋቹ በማንቸስተር ዩናይትድ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራትም ተፈራርመዋል። ፓትሪክ ዶርጉ በዩናይትድ ቤት ፊርማውን ካኖረ በኋላ እንግዲህ ሀሳቡን አጋርቷል። የማንቸስተር ዩናይትድ ተጫዋች ተብዬ በመጠራቴ ኩራት ይሰማኛል ያለው ተጫዋቹ ለመላው ቤተሰቦቼና እንግዲህ ለወዳጅ ዘመዶቼም እንግዲህ ይህ የጋራ ደስታ ነው ብሏል። ተጫዋቹ አክሎ በአሰልጣኝ ሩበን አሞሪም ስር ለመስራት ጓጉቻለሁ ያለ ሲሆን ማንቸስተር ዩናይትድ አቅሜን ለማውጣትና ህልሜን ለማሳካት ትክክለኛው ቦታ እንደሆነ ይሰማኛል ብሏል። ስለሆነም ተጫዋቹ ከፊርማው በኋላ በማንቸስተር ዩናይትድ ቤት የመጀመሪያ ጨዋታውን በኤፍኤ ካፕ ቀጣይ ሳምንት መጨረሻ ያደርጋል ተብሎ ይጠበቃል። ማንቸስተር ዩናይትድ በኤፍኤ ካፑ ከሌስተር ሲቲ ጋር እንደተደለደለ ይታወቃል። በአራተኛ ዙር የማቲያስ ቴሌ ዝውውር ተቋርጧል። ወደ ማንቸስተር ዩናይትድ አይመጣም። ባየር ሙኒክና ማንቸስተር ዩናይትድ መካከል የነበረው ድርድር ሳይሳካ ነው የቀረው። ባየርን በቋሚ ዝውውር ነው የሚፈልገው። ማንቸስተር ዩናይትድ በውሰት እስከ ዓመቱ መጨረሻ መውሰድ ብቻ ነበር እቅዳቸው። በዚህ ምክንያት ዝውውሩ ሳይፈጸም ቀርቷል። ሩበን አሞሪም በዝውውር መስኮቱ የመጨረሻው ቀን ዩናይትድ ምን ያሳየናል ተብሎ ተጠይቀው ነበር። የቻልነውን ሁሉ በቀሩት ሰዓታት ውስጥ እናደርጋለን። የበለጠ መሻሻል እንፈልጋለን። እኔም ቡድኑ ከዚህ በበለጠ ማሻሻል እፈልጋለሁ። ቡድኑ ምን እንደሚያስፈልገው አውቃለሁ። ሊሆንም ላይሆንም ይችላል። በቀሩት ሰዓታት ግን እድላችንን እንሞክራለን ብለዋል። ከዝውውር ጋር በተያያዘ ማለት ነው። በዛሬው ዕለት ማንቸስተር ዩናይትድም እንግዲህ በይፋ አሳልፎ ራሽፈርድን ለአስቶን ቪላ ሰጥቷል። የፕሪሚየር ሊጉ ክለብ አስቶን ቪላ የማንቸስተር ዩናይትዱን የመስመር አጥቂ ማርከስ ራሽፎርድን በውሰት አስፈርመዋል። እስከ ውድድር ዓመቱ መጨረሻ በሚቆይ ውል ስምምነት ክለቡን የለቀቀው ማርከስ ራሽፎርድ በ40 ሚሊዮን ፓውንድ በቋሚ የመፈረም አማራጭ አለው ለአስቶን ቪላ። የአስቶን ቪላ ዋና አሰልጣኝ ኡናይ ኤምሬም የተጫዋቹ ፈላጊ መሆናቸው ሲገለጽ በክለቡ በግል ጥያቄ ማቅረባቸው ይታወቃል። ይህን ተጫዋች ለማምጣት ማርከስ ራሽፎርድ ባለፉት 12 ጨዋታዎች ለዩናይትድ ምንም ጨዋታ አላረግም። ይህ ስምምነት እንዲሳካ ላረጉ ሁለቱ ክለቦች አመሰግናለሁ ያለው ራሽፎርድ አስቶን ቪላን መምረጥ ለእኔ ቀላል ነበር ብሏል። መጫወት እፈልጋለሁ፣ በአስቶን ቪላ እስክጫወት ጓጉቻለሁ። በቀሪ ውድድር ዘመን ማንቸስተር ዩናይትድ መልካም ነገር እንዲገጥማቸው እመኛለሁ ብሏል ራሽፈርድ። ማርከስ ራሽፈርድ ለክለቡ የመጀመሪያውን ጨዋታ ከጥቂት ቀናት በኋላ በኤፍኤ ካፕ እንግዲህ ሌይተን ኦሪየንትን ሲገጥም ያደርጋል። ራሽፎርድ በማንቸስተር ዩናይትድ ቤት ከ2028 የውድድር ዘመን የሚያቆይ ኮንትራት አለው። ስለሆነም ተጫዋቹ አቋሙን የሚያሻሽል ከሆነና በማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ዳግም የሚጠራ ከሆነ ወደ ዩናይትድ ተመልሶ ይጫወታል። እንግዲህ በቀጣይ ክረምት ነው የዚህን ተጫዋች ውሳኔ የምንጠብቀው። 426 ጨዋታ፣ 138 ግብ፣ 63 assist፣ 33 የፕሪሚየር ሊግ የማሸነፊያ ግቦች ወይም የግብ አስተዋጽኦ፣ በተለምዶ Big Six ላይ አምስት ትልልቅ ዋንጫዎችን ከማንቸስተር ዩናይትድ ጋር ማሳካት የቻለው ማርከስ ራሽፎርድ በስተመጨረሻም ንብረትነቱ የአስቶን ቪላ ሆኗል። የዩናይትድ ደጋፊዎች በዚህ ዝውውር ዙሪያ ሀሳባችሁን አጋሩን። ትላንት መድፈኞቹ ልዩ ምሽት ነበረ። ማንቸስተር ሲቲን ኤምሬትስ ላይ ያውም አምስት ግብ አስቆጥረው ድል አደረጉ። የመድፈኞቹን የማሸነፊያ ግቦች የመጀመሪያውን ግብ ማርቲን ኦዴጋርድ፣ ቀጥሎ ካይ ሃቨርትዝ፣ ንዋኔሪ፣ ሉዊስ ስኬሊ እና ቶማስ ፓርቴ ናቸው ማስቆጠር የቻሉት። የቶማስ ፓርቴ ግብ በጣም ከፍተኛ የሆነ የአቅጣጫ ቅያሬ ያደረገ መጨረፍ አጋጥሟት ነው የተቆጠረችው በጆንስ። አርሰናል ከ22 ዓመት በኋላ ነው ለመጀመሪያ ጊዜ ሲቲ ላይ ከአራት በላይ ግብ ያስቆጠረው። አርሰናል ማንቸስተር ሲቲን በኤምሬትስ በተከታታይ የሊግ ጨዋታ ሲያሸንፍ ከ16 ዓመት በኋላ ደግሞ ለመጀመሪያ ጊዜ ነው። አርሰናል ነጥቡን 50 ደርሷል። ቀጣይ ሌስተር ሲቲ ከአርሰናል በፕሪሚየር ሊግ፣ ማንቸስተር ሲቲ ደግሞ ሌስተር ሲቲ ከአርሰናል ጨዋታቸውን ያደርጋሉ። ማንቸስተር ሲቲም ለዚሁ ቀጣይ ቅዳሜ ቀን ነው ጨዋታውን የሚያደርገው። አርሰናል በእንግሊዝ ፕሪሚየር ሊግ በጣም የተተቸበት ጨዋታ አንደኛው የሲቲ ጨዋታ ነበረ። በተለይ አቻ ለመውጣት ነው የሚሄደው እየተባለ ነገር ግን ከዛ በላይ ውጤት አስመዝግቧል። የማንቸስተር ተከላካይ ጆን ስቶንስ በአርሰናል የደረሰባቸው ሽንፈት ለመግለጽ ቃላት የለኝም ነው ያለው። የሚያም ሽንፈትም ሲል ነው የገለጸው። የማንቸስተር ሲቲ ተከላካይ ጆን ስቶንስ ከዚህ ጨዋታ በኋላ ለመናገር ቃላት የለኝም ሲል ተደምጧል። ተጓዥ የማንቸስተር ሲቲ ደጋፊዎችንም ይቅርታ መጠየቅ እንደሚፈልግ ገልጿል። ከጨዋታው መጠናቀቅ በኋላ ኤርሊንግ ብሮት ሃላንድ እኔ ፕሪሚየር ሊግ አሸናፊ ነኝ፣ እናንተ ፕሪሚየር ሊግ ካሸነፋችሁ ቆያችሁ በሚል የአርሰናል ደጋፊዎችን መልእክት ሲያስተላልፍ ነበር። አብዛኛው ጨዋታ ላይ የነበረው ትዕይንት ከሲቲ በኩል ከሃላንድ ጋር የነበረውም ግብግብ ነው። በተለይም በአርሰናል ተጫዋቾችና በደጋፊ መካከል ጥሩ እንደተጫወተ ነው የሚሰማኝ ያሉት ደግሞ ጆሴፍ ፔፕ ጋርዲዮላ ናቸው። የማንቸስተር ሲቲው አሰልጣኝ ጆሴፍ ፔፕ ጋርዲዮላ ቡድናቸው በምሽቱ ጨዋታ አብዛኛውን የጨዋታ ጊዜ እንቅስቃሴ ጥሩ እንደነበረ ገልጸዋል። ጨዋታው ከመጀመሪያው ከባድ ነበር ያሉት ፔፕ ጋርዲዮላ ነገር ግን የመጨረሻ 20ና 25 ደቂቃዎች እንዴት መጫወት እንዳለብን ረስተን ነበር ብለዋል። እስከ 65ኛው ደቂቃ ጥሩ ነበርን፣ ጥሩ ነገር ሰርተናል። ውጤቱን ካየን ከባድ ነው፣ ነገር ግን የመጨረሻዎቹ ደቂቃ ውጪ ለእኛ ጨዋታው ጥሩ ነበር ብለዋል አሰልጣኝ ፔፕ ጋርዲዮላ። አሰልጣኙ አክለውም በጨዋታው አንዳንድ ተጫዋቾች የሰጧቸውን ኃላፊነት ምንም አልተወጡም ሲሉም ተደምጠዋል። ነገር ግን በስም የትኞቹ ተጫዋቾች እንደሆኑ አልጠቀሱም፣ ግን ኃላፊነት አልተወጡም ብለዋል። ዴክላን ራይስ የመድፈኞቹ አማካይ ስፍራ ተጫዋች ማለት ነው፣ ቡድናቸው ከማንቸስተር ሲቲ ጋር በቁጭት ነው የተጫወተው ብለዋል። ከጅምሩ ጨዋታውን ማሸነፍ ፈልገን ነበር ያለው ዴክላን ራይስ ኢቲሃድ ላይ በነበረው ክስተት ምክንያት በውስጣችን የተቀመጠ ንዴት ነበር ብሏል። በጨዋታው ትሮሳርድ በቀይ ካርድ ወጥቶ ጨዋታው 2-2 እንደተጠናቀቀ እናስታውሳለን። ትልቅ ድል ነው ያለው ተጫዋቹ፣ በተለይም ማንቸስተር ሲቲን ማሸነፋችን ለእኛ ጥሩ ነው፣ ከመሪ ያለን ርቀትም ለማጥበብ ጠቅሞናል ብሏል። ከሊቨርፑል ጋር እንግሊዛዊ አማካይ ዴክላን ራይስ በጨዋታው የጨዋታውን ኮከብ ተብሎ እንደዚሁ መመረጥ ችሏል። የማይታመን ድጋፍ ያሉት ደግሞ አሰልጣኝ ማይክል አርቴታ ናቸው። የመድፈኞቹ ዋና አሰልጣኝ ማይክል አርቴታም በስቴዲየም የነበረው ድጋፍ ለማመን የሚከብድ ብለውታል። የነበረው ድባብ የማይታመን ነበር። ትልቅ ትምህርት ነው የሚሰጠን። ሜዳ ውስጥ የፈጠርነው ጫና ለተጋጣሚ እጅግ በጣም አስቸጋሪ ነበር ብለዋል። ቡድኑ በከፍተኛ ተፋላሚነት ስሜትና ማሸነፍ እንችላለን በሚል እምነት በመጫወት ጥሩ ውጤት አስመዝግቧል ሲሉም ተደምጠዋል ማይክል አርቴታ። አርሰናል በፕሪሚየር ሊጉም ከረፍት በፊት 58 ጨዋታዎች ላይ እየመራ አልተሸነፈም። ከ58ቱ 50ውን አሸንፎ 8 ጨዋታ ብቻ በአቻ ውጤት አጠናቋል። ካይ ሃቨርትዝ በአጠቃላይ ባለፉት 2 ዓመታት ውስጥ 40ኛ የግብ አስተዋጽኦን ያደረገበት ነው። 29 ግብ፣ 11 assist፣ ትላንትና ግብና assist ነበረው። ማንቸስተር ሲቲ በዚህ season 13ኛ ደረጃ ላይ ከተቀመጠው ማንቸስተር ዩናይትድ በላይ ግቦች ተቆጥረውበታል። ማንቸስተር ሲቲ 35 ግብ ሲያስተናግድ ማንቸስተር ዩናይትድ የተቆጠረበት 34 ግቦች ነው። ሁለቱ የማንቸስተር ከተማ ክለቦችም እንደ ቡድን መጥፎ ጊዜን እያሳለፉ ያሉበት ጊዜ ይመስላል። ሃላንድ በሲቲ መለያ በዘንድሮ የውድድር ዓመት 32 ጨዋታ 25 ግብ 2 assist በሁሉም መድረክ ሲኖረው በአጠቃላይ በእንግሊዝ ፕሪሚየር ሊግ በ90 ጨዋታ 82 ግብና 14 assist 96 የግብ አስተዋጽኦ ለማንቸስተር ሲቲ ያለው። የጨዋታው ኮከብ እንግሊዛዊ ዴክላን ራይስ በ51 ጊዜ ከኳስ ንክኪ ውስጥ 88% የማቀበል ስኬት ነበረው። ሁለት ኳስ ነጠቀም፣ አምስት የግብ ዕድል ፈጠረ፣ 100 ፍልሚያዎችን አሸነፈ። 100% የተሳካ dribble ነበረው። ሁለት cross፣ ሁለት assist በጨዋታውም ላይ አድርጓል። ከማጋሌሽና እንዲሁም ደግሞ ከኤርሊንግ ብሮት ሃላንድ ግብ ግብ በተጨማሪ ሜዳ ውስጥ የነበረው ወጣቱ ተጫዋች ኢታን ንዋኔሪ አነጋጋሪ ነበረ። በዚህ ውድድር ዓመት 18 ዓመት ሳይሞላቸው ከሁለት በላይ ጎሎችን በአውሮፓ መድረክ ማስቆጠር የቻሉ በአምስት ታላላቅ ሊጎች ሁለት ተጫዋቾች ናቸው። ኢታን ንዋኔሪ ሰባት አለው፣ ላሚን ያማል 10 ግብ አለውና ከሱ ቀጥሎ ሁለተኛው ተጫዋች ነው። 17 ዓመቱ ላይ ይህ ሁላ ግቦችን ማስቆጠር የቻለም። አርሰናል በተለምዶ top six ተብለው ከሚጠሩ ቡድኖች ጋር ሽንፈት ካስተናገደም 17 ጨዋታዎች እንደዚሁ ተቆጥረዋል። ዴክላን ራይስ በፕሪሚየር ሊጉ በዌስትሃም ዩናይትድ ቤት 204 ጨዋታ አድርጎ 19 የግብ አስተዋጽኦ ነበረው። More defense ስራውን ይሰራ ነበር። አሁን ገና በአርሰናል ቤት ገና በ60 ጨዋታ 20 የግብ አስተዋጽኦ ላይ ደርሶ በዌስትሃም ዩናይትድ ቤት የነበረውን ቁጥር ተሻግሮታል። የአርሰናሉ የቀድሞ legend ቴሪ ዳንኤል ሄንሪ ግን አንድ ሀሳብ አለው። 9 ቁጥር ያስፈልገናል። 5-1 ካሸነፍን በኋላ ማንም ሰው 9 ቁጥር ተጫዋች እንደማያስፈልግ አይጠይቅም። ስለዚህ እኛ መጠየቅ አለብን። የአርሰናል legend ኦች ማንሳት አለብን። በቀሩት ሰዓታት አሁንም ቢሆን አርሰናል አጥቂ ማምጣት አለበት።
በፍጹም ይህ ድል ሊያዘናጉ አይገባም አርሰናልን ብሏል። አሁን በማንቸስተር ዩናይትድ እና በባየር ሙኒክ መካከል ያለ ስምምነት የተጠናቀቀውን የማቲያስ ቴሌን ዝውውር አርሰናሎች ደግሞ ይገቡበታል ተብሎ ይጠበቃል። አርሰናል ይሄ ንጹህ የ9 ቁጥር አጥቂ ባይሆንም አሁን ካለበት ችግር አንጻር አማራጩን ለማስፋት ይህን ተጫዋች ሊያመጣ ይችላል። ችግሩ ግን በቋሚ ዝውውር ብቻ ነው ባየር ሙኒክ ዝውውሩ እንዲፈጸም የሚፈልገው። በእንግሊዝ ፕሪሚየር ሊግ 24ተኛ ሳምንት መርሃ ግብር ከተደረገ በኋላ ሊቨርፑል በ56 ይመራል። አርሰናል በ50 ይከተላል። ኖቲንግሃም ፎረስት በ47 ሶስተኛ፣ ማንቸስተር ሲቲ በ41 አራተኛ፣ ኒውካስል ዩናይትድ በ41 ነጥብ አምስተኛ ተቀምጧል። ቼልሲ ድል የሚያደርግ ከሆነ ወደ አራተኝነት ስፍራ ላይ መምጣት ይችላል። ነገር ግን ቼልሲ ድል ማድረግ አለበት የዛሬውን ጨዋታ። ቀጣዩ የሊግ መርሃ ግብር ለሊቨርፑል እንግዲህ ሁለት በእርግጥ ለሊቨርፑል በጣም ከባድ ሳምንት ነው። ሳምንት በዚህ ሳምንት ከቶተንሃም ጋር ጨዋታውን ያደርጋል። በሐሙስ ዕለት የሚደረግ መርሃ ግብር ነው። በተለይም ደግሞ በካራባኦ ካፕ ለፍጻሜ ለማለፍ የመጀመሪያውን ጨዋታ 1-0 እየተመራ ነው የተጠናቀቀውና ያንን ጨዋታ ለመቀልበስ የሚደረግ ጨዋታ ነው። በሳምንቱ መጨረሻ ኤፍኤ ካፕ፣ ከዛ በሳምንቱ አጋማሽ ቀጣይ ሳምንት ማለት ነው ከኤቨርተን ጋር በጉዲሰን ፓርክ ተስተካካይ መርሃ ግብር በፕሪሚየር ሊግ ያደርጋል። ይህ ከባድ ነው። ነጥቡን ወደ 9 ለመመለስም ጨዋታውን የግድ ማሸነፍ አለበት። እንደ ሪያን ግራቨንበርች ያለ ተጫዋች በዚህ season ም ያለው ቁጥር በጣም አስገራሚ ነው። በተሳካ ኳስ እንግዲህ በማቀበል በሜዳው ክፍል ላይ የሚስተካከለው የለም። የተሳኩ ረጅም ኳሶችን በማቀበል ብዙ ኳሶችን ያቋረጠ ቀዳሚውን ተጫዋች ነው በፕሪሚየር ሊጉ። ትክክል የሆኑ ኳሶችን የማቀበል ንጻሬውን እንኳን ብናይ 88.34% ነው። የተሳካ dribble ያደረገ አራተኛው ተጫዋች ነው በፕሪሚየር ሊጉ በአብዛኛው ቁጥር። በተለይም ይሄ accuracy ውን የጠበቀ ኳስ ለጓደኞቹ በማቀበል፣ ኳስን በማቋረጥ፣ ረጃጅም ኳሶቹና እንደዚሁም ደግሞ tackle ን በመውረድ አሁን በፕሪሚየር ሊጉ ቀዳሚው ተጫዋች ሆኗል። ሪያን ግራቨንበርችም እጅግ በጣም አስደናቂ ቁጥር አለው በሊቨርፑል በኩል። የቶትናሙ ተከላካይ ሚኪ ቫንደቪን በቨርጅል ቫንዳይክ ዙሪያ በሰጠው ሀሳብ ከቨርጅል ቫንዳይክ ጋር ተጣምሬ ብከላከል ደስ ይለኝ ነበረ። ማራኪና ምርጥ ተከላካይ ነው። ከሱ ብዙ ነገር ተምሬያለሁ። ቶትናም ከሊቨርፑል ጋር ሲጫወት ከጨዋታው በኋላ አንዳንድ ምክሮችን አሁንም ድረስ ይሰጠኛል። በአንዳንድ ሁኔታዎች ላይ እንደዚህ ብታደርግ እንደዛ ብታደርግ የተሻለ ብሎ ምክር ይሰጠኛል። በጨዋታ ላይም እንድበረታታ ያደርገኛል። ከእሱ ጋር ደግሞ ተጣምሬ ብጫወት ደስ ይለኛል ሲል ተደምጧል። የቶትናም ሆትስፐርሱ ተከላካይ ሚኪ ቫንደቪን ስለ ሊቨርፑል ተከላካይ ቨርጅል ቫንዳይክ ሲናገር። ውድ ቤተሰቦቻችን፣ ዛሬ በኢትዮጵያ ፕሪሚየር ሊግ አዳማ ከተማ ከኢትዮ ኤሌክትሪክ፣ ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ ጨዋታቸውን ያደርጋሉ። እንደዚሁ በእንግሊዝ ፕሪሚየር ሊግ ቼልሲ ከዌስትሃም ዩናይትድ ምሽት 5 ሰዓት፣ በስፔን ላሊጋ ዤሮና ከላስ ፓልማስ፣ በጣሊያን ሴሪ ካግላሪ ከላዚዮ፣ እንደዚሁ በኤዥያ ሻምፒዮንስ ሊግ አልናስር ከአልዋስል ጋር ጨዋታቸውን የሚያደርጉ ይሆናል። በእንግሊዝ ፕሪሚየር ሊግ ቶትናም ብሬንትፎርድን፣ ክሪስታል ፓላስ ማንቸስተር ዩናይትድን በተመሳሳይ 2-0 ሲያሸንፉ አርሰናል ማንቸስተር ሲቲን 5-1፣ በስፔን ላሊጋ ባርሴሎና አላቬስን 1-0፣ ቫሌንሺያ ሴልታ ቪጎን 2-1፣ ኦሳሱና ሪያል ሶሴዳድን 2-1፣ ሪያል ቤቲስ ከአትሌቲኮ ቢልባኦ 2-2፣ በጣሊያን ሴሪያ ዩቬንቱስ ኢምፖሊን 4-1፣ ፊዮረንቲና ዤሮናን 2-1፣ ኤሲ ሚላን ከኢንተር ሚላን እና ሮማ ከናፖሊ በተመሳሳይ 1-1 ተጠናቀቀ። በጀርመን ቡንደስሊጋ አይንትራክት ፍራንክፈርት ከወልቭስበርግ ያደረጉት ጨዋታ 1-1 ሲጠናቀቅ ባየር ሌቨርኩሰን ሆፈንሄምን 3-1 አሸንፏል። በፍራንስ ሊጋ ቱሉስ ኒንስ ጋር 1-1፣ አንገርስ ከሊሃቨር 1-1፣ ናንትስ ሬምስን 2-1፣ ሬንስ ስትራስቡርግን 1-0፣ ማርሴ ከሊዮን 3-2 በማርሴ አሸናፊነት ሲጠናቀቅ በአቋም መለኪያ ጨዋታ ስፖርቲንግ ሳን ሚንኦልቴ ከኢንተር ሚያሚ ያደረጉት ጨዋታ በኢንተር ሚያሚ 3-1 አሸናፊነት ተጠናቋል። በጨዋታው ላይ ሜሲ ቢሳተፍም ምንም አይነት ግብ ሳያስቆጠር ነው የወጣው። ውድ ቤተሰቦቻችን፣ የሳምንቱ የመጀመሪያ ቀን ዕለተ ሰኞ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ብትሰሟቸው ብለን የመራረጥናቸው ዕለታዊ መረጃዎቻችን እነኝን ይመስላሉ። ከወደዳችሁን like አድርጋችሁ አበረታቱን። ይጨመር ይቀነስ በሀሳብ መስጫ ሳጥናችን ላይ አድርሱን። ዛሬ ወደ ቡድኖቻችሁ በመጨረሻው ሰዓት ማን ቢመጣ ተሻላችሁ? እንዲሁ በሀሳብ መስጫ ሳጥናችን ላይ አስፍሩልን። ምሽት ተጨማሪ ሰበር የስፖርት የዝውውር መረጃ ይኖረናል። Subscribe አድርጋችሁ ደወል ምልክቷን ከተጫናችሁ ታገኙናላችሁ። የአሁኑን ጥንቅራችንን እዚህ ጋር እንቋጫለን። ለምትደግፏቸው ክለቦች ዛሬ ጨዋታ ካላቸው መልካም እድል ተመኝተን ቃል ስፖርት ዩቲዩብ ቻናል በምሽት እስክንገናኝ ቀኑ ያማረ ይሁንላችሁ። በደህና ቆዩን።